ቢስሚላህ አልሐምዱሊላህ ሱመ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በዛሬ ፕሮግራማችን የምናየው ኢስላምና ዘመናዊነትን ይሆናል። አብረናችሁ የምንቆየው እኔ ሰዓዳ መህዲና ኢልሃም አወለን። ዘመናዊነትን እንዴት ነው የምንቃኘው? ኢስላም ደግሞ አለ፣ እንዴት ነው የምናይበት መንገድ? ዘመናዊነትን የምንረዳበት መንገድ ራሱ እንዴት ነው? አንድ የመንገዶች መገንባቱ፣ የህንፃዎች መስፋፋት ወይ አለባበሳችን፣ አነጋገራችን መቀየሩ ዘመናዊ ነው ወይ ያስብለናል ወይ? ዘምነናል ብለን የምናስበው እስከምን አንጻር ነው? እኔ ዘመናዊ ነኝ የምንለው የምንለካበት መለኪያ ራሱ ትክክል ነው ወይ? አሁን ባለንበት ተጨባጭ ማለት ነው። ወደ ራሳችን ህይወት ስንመጣ የምንኖርበት ብዙ አይነት ዓለም አለ። ቤተሰብ፣ ጓደኛ አለ፣ ትምህርት ቤት፣ ሌላ ማህበረሰቡ አለ እና እገሌ ዘመናዊ ኑሮ ነው እኮ የሚመራው፣ እገሌት እኮ ዘመናዊ ናት ምናምን የምንልባቸው መንገዶቻችን ራሱ የምናይበት መነጽር እንዴት ነው? ትክክለኛ ዘመናዊነት የምንለካበት መንገድ ራሱ ትክክል ነው ወይስ ስህተት ነው? እኔ ዘመናዊ ነኝ ለመባል የማደርጋቸውና የሚሄድባቸው መንገዶችስ ራሱ ምን አይነት ናቸው ብለን እናስባለን። እኔ በግሌ ዘመናዊነት ከሚለው ጋር ከአሁኑ በግሌ ማለት ነው ከአሁኑ ዘመን እኛ ካለንበት ዘመን የድሮው ዘመን በጣም ዘመናዊ ነው ብዬ ነው የማስበው። ከምን አንጻር መሰለሽ የዘመናዊነት final target ኡን የማስበው ሰዎችን መጥቀም ነው እንጂ ሰዎችን መጉዳት አይደለም። ሰዎችን ወደ ትክክለኛው መስመር ማስገባት ነው እንጂ ሰዎችን ወደ አላስፈላጊ ነገር መምራት አይደለም። ከዚህ አንጻር እንደ ሀገርም እንደ እምነትም ያለፈው ዘመን በጣም የሰለጠነ ነው ብዬ አስባለሁ። ምክንያቱም ሰውነትን በጣም value የሚያደርግ ነው፣ ሃይማኖትን value የሚያደርግ ነው፣ መርህ ያለው እሴት ያለው ማህበረሰብ ነው። አሁን ላይ ዘመናዊነትን ከምን አንጻር እየለካን በጣም materialist እየሆንን በጣም አለማዊ ህይወት ውስጥ እየገባን ይሄ መንፈሳዊ እንትናችንን እያጣን ግብረ ገብነታችን እየጠፋ ከዛ ደግሞ የሃይማኖት ተጽዕኖ እየፈጠረብን ሳይሆን እኛ ራሳችን ሃይማኖታችንን እንትን ሌሎች ነገሮች ላይ ተጽዕኖ እየፈጠርን ነው። ስለዚህ እውነት ሰልጥነናል ወይ እውነት ዘምነናል ወይ ብዬ ሳስብ እኔ ህንፃዎች ከመስፋፋታቸው፣ መንገዶች ከመገንባታቸው፣ መጓጓዣዎች ከመሰልጠናቸው ባሻገር የዘመናዊነት ትርጉሙ በጣም እየወረደና personal እየሆነ መጥቷል። ግላዊ የሆነ መጥቷል። አንድ ሰው ሰልጥኗል ብለን የምናስበው ወይ አለባበሱን የሆነ ፋሽን ሲከተል ነው፣ የጸጉር አቆራረጡ የሆነ ፋሽን ሲከተል ነው፣ ወይ መኪናና ቤት ሲቀያየር ነው ምናምን እንጂ ማንነታችን ላይ የፈጠረው ተጽዕኖ እንደውም ከመልካም ጎኑ መጥፎ እየበረከተ ይመስለኛል። ለዛ ይመስለኝ የምንለካበት ሚዛን የተበላሸ ስለሆነ ይመስለኛል። ምን ትያለሽ እዚህ ላይ?
ዘመናዊነት በራሱ ሰፊ ቃል ነው። ማለት ከምን አንጻር ነው ዘመናዊነት የምንለው? ከአስተሳሰብ አንጻር የአስተሳሰብ ዘመናዊነት ነው፣ የአለባበስ ዘመናዊነት ነው፣ የአኗኗር ዘመናዊነት ነው። ብዙ አይነት ተፍሲሮች ያሉት ይመስለኛል። ግን ከኢስላም ጋር አይደል አሁን እያነጻጸር ነው ያለ ነው። የተለያዩ አይነት ነገሮች ተደርገው ሲሳሉ እኔ ብዙ ጊዜ አይገባኝም። ዘመናዊነት እስልምና ውስጥ ያለ ነገር ነው። ግን አሁን ላይ ያለው ዘመናዊነት ነው ወይ እስልምና ውስጥ ያለው ስንል ግን ሌላ ጥያቄ እንጂ እንደ ሀሳብ ዘመናዊነት ወይም ለውጥ የምንለው ነገር እስልምና ውስጥ በደንብ ያለና የሚደገፍ የሚበረታታም ነገር ጭምር ነው። ከምን አንጻር ካልሽኝ ወደ አላማው ነው የምንመለሰው። አንቺ ለማንሳት ሞክረሻል በተወሰነ ዘመናዊነት አላማው ምንድን ነው? ለምንድን ነው የሆነ ሰው የሚዘምነው፣ የሆነ ማህበረሰብ የሚዘምነው አይደል? የህይወትን የአኗኗር style ን ለማቅለል፣ ህይወቱን በደንብ ተጨባጭ ለማድረግ፣ የተሻለ ኑሮ ለመኖር ከሆነ እስልምና በደንብ አድርጎ የሚደግፈው ነገር ነው። አዎ፣ ምክንያቱም ሰው ልጆች የተሻለ ኑሮን እንዲኖሩና አላማ ያለው አላማውን ለማሳካት ደግሞ የሚተጋና የሚለፋ ሰው መፍጠር ነው አላማው after all። ስለዚህ ያ ከሆነ ዘመናዊነት ላይ ጥያቄ አናነሳም። ግን ብዙ ጊዜ ከዘመናዊነት ጋር አብሮ የሚመጡ ነገሮች አሉ፣ እንደ ዘመናዊነት የሚታሰቡ ማለት ነው። ለምሳሌ እኔ ሂጃቤን አውልቄ ብወጣ ከቤት ውጪ ዘመናዊነት ነው ወይ? እሷ እኮ በቃ ዘመናዊ ናት፣ ጸጉሯ style ኧን ምናምን አድርጋ የምትወጣው።
መለኪያችን ምንድን ነው?
መለኪያችን ምንድን ነው ስትይ እውነት ይሄ ዘመናዊነት ነው ወይ የሚለው ላይ እንመጣለን። ምክንያቱም ይሄ እንደውም ለተረዳው ሰውና ለገባው ሰው ኋላ ቀርነት ብዙ ነገሮች እንደ ሙስሊም ሆኜ ሳይሆን ኢስላም ውስጥ እንደ ኢስላም የሚተቹ የሚመስሉ ነገሮች ብዙ ጊዜ የሆነ አረዳድ ይመጣል፣ የሆነ አመለካከት ይመጣል።
ኋላ ቀርነት ነው።
እስልምና ውስጥ ይሄ ነገር የተሰጠው ቦታ እኮ እንዲህ ነው፣ ግን መሆን ያለበት እንዲህ ነው ተብሎ ይወራ ይወራ ይወራና ተመልሶ እስላም ውስጥ ያለው አመለካከት ነው የሚመጣው። ምክንያቱም የመጨረሻው ዘመናዊ አስተሳሰብ እዚህ ውስጥ ስላለ ማለት ነው። እና እንደዛው ነው እኔ የምማየው። አሁን ላይ አሁን ብዙ issue ዎችን ስትመለከቺ እኛ በቅርባችን ሆኖ በእጅ ያለ ወርቅ እንደሚባለው ማለት ነው እና ራሳችን ጋር ስላለ ውበቱ ስለማይታየን፣ ትክክለኛነቱ ስለማይታየን ሌላ ቦታ እንፈልገው እንፈልገውና መጨረሻ ላይ ዞረን ዞረን የምናገኘው ወይ እናጣዋለን ወይ ደግሞ የምናገኘው ራሳችን እምነት ውስጥ ነው። ስለዚህ ወደ ራሳችን መመለሱ ትልቅ ነጥብ ይመስለኛል። ግን እንደ ዘመናዊነት፣ እንደ ተጠውር ወይም ደግሞ እንደ ለውጥ ካየነው ኢስላም ውስጥ አለ ብለናል። ከምን አንጻር ታሪካችንን መለስ ብሎ ማየት በቂ ይመስለኛል። ይሄ ለማንም ግልጽ ነው። ስለማናውቀው ማንነታችን ነው እንጂ ማንም ሰው ሊያየው የሚችለው ነገር ነው። የተወሰነ ገጽ ማንበብ ነው የሚጠበቅብን ይሄን ለማየት። እና አሁን ላይ globalization ከሆነ ወይም ደግሞ ይሄ ቴክኖሎጂ ስልጣኔ ከሆነ መሰረቱ ከየት ነው ስትይ የሙስሊሙ ዓለም ጋር ነው የምታገኘው።
አስተዋጽኦ አበርክቷል። ትልቅ
እያንዳንዱ field ላይ መሰረቱ ጋር ስትመጪ ሙስሊሞች ጋር ነው የምትመጪው እና ያ እስልምና ውስጥ ግዴታም ጭምር ነው። ይሄ ከሆነ ዘመናዊነት ይሄ ግዴታ ነው። የኔም ያንቺም የሌላው ማህበረሰብ ግዴታ ነው። አዲስ ነገር መፍጠር፣ የተሻለ ኑሮ style መፍጠር፣ ቴክኖሎጂዎችን አሳዶ ማግኘትና የማህበረሰቡን ህይወት ማቅለል የእያንዳንዱ የተማረ ሙስሊም ግዴታ ነው። ስለዚህ ይሄ ኢስላም versus ምናምን ብለን ምንቃኘው issue አይመስለኝም እኔ፣ ዲናችን የሚለንም ያ ስለሆነ። ነገር ግን በዘመናዊነት ስም የሚነሱ ነገሮችን ግን መለስ ብለን ማየት ይጠበቅብናል። ዘመናዊነትና ምዕራባዊነትን እኔ ብንለይ ደስ ይለኛል። ሀሳቤን ለመጠቅለል ምዕራባዊነት ስትይ የሆነን አካል የኑሮ style copy ማድረግን ነው የምትኖሪው። በቃ ያንን አስመስሎ መኖር ማለት ነው። የዘመነ ተብሎ የሚታሰብ ማህበረሰብ አለ የሚታሰብ፣ ከዛ ያ ማህበረሰብ የሚኖርበት style፣ አለባበስ፣ አነጋገር፣ አስተሳሰብ ምናምን እያንዳንዱን ነገር አምጥቶ ወደ ራስ መጫንና በዛ ሶፍትዌር ውስጥ ለመኖር መሞከር ይሄን ዘመናዊነት አልለውም እኔ። Positive ነገሮች እንዳሉ በሌሎች ተጽዕኖ ስር ሙሉ ለሙሉ የምታስወግጂው ነገር አይደለም።
ተጽዕኖ ስር መቅረት ነው።
ምዕራቡ ዓለም ላይ ያለ በጣም ጥሩ የሆነና የሚደገፍ ነገር ከሆነ
የምንመርጣቸው ነገሮች አሉ፣ የምንወስዳቸው የማያስፈልጉ
ነገሮች ያንን አምጥተሽ ከመኖር የሚያግድሽ ነገር ያለ አይመስለኝም። ነገር ግን ከእምነትሽ መርህ ጋር ከያዝሽው ማንነት ጋር የሚጣረስ ነገር ሆኖ ግን ዘመናዊ መሆን ስላለብኝ ብቻ ተብሎ ተጎትቶ የሚመጣ ነገር ግን
የራስን ማንነት
የራስን ማንነት ዘመናዊነትም አይደለም። After all ራስን ከመቀበል ስለሆነ ዘመናዊነት የሚጀምረው ለእኔና ያንን ጥርት ያደረገ አመለካከት ያለን አይመስለኝም። መለየት ማለት ነው። ዘመናዊ ነኝ ስል በምን አይነት ነው ዘመናዊነት? አሁን ለምሳሌ እኔ አሁን ግርም የሚለኝ ነገር የፋሽኑ ዓለም እንዴት ነው ዘመናዊነት የሆነው? የሆነ አካል ይመጣል። ከዛ ያ አካል ስለለበሰው ብቻ፣ አንድ ፊልም ላይ ያለ actor ወይም የኳስ ተጫዋች ወይም የሆነ የሚታወቅ ሰው ስለለበሰው ያንን ልብስ መልበስ አለበት ያ ሰው፣ ካልሆነ ዘመናዊ አይደለም።
ዘመናዊ አይደለም።
አሁን ይሄ በጣም fallacy ያለበት አስተሳሰብ ይመስለኛል። ያ ሰው የሚመቸውን ነገርና ለሱ comfort የሚሰጠውን ነገር ለብሷል። እኔ ደግሞ
የራስሽን ማንነት መጠበቅ
እንደ color ም በይው እንደምንም በይው ለእኔ quality ያለው መስሎ የተሰማኝንና ምቾት የሚሰጠኝን ነገር ከመተግበር ለምንድን ነው ወደኋላ የምለው ሌላን ለመምሰል ሲባል? በዘመናዊነት ስም ሌላ ደግሞ የሆነ በጣም ግራ የሚገቡኝ ነገሮች፣ ለምሳሌ እንደ ሴት፣ እንደ ሙስሊም ሴት ሆነሽ ደግሞ ስታስቢው የሆነ አይነት አለባበስ፣ የሆነ አይነት አረማመድ፣ የሆነ አይነት አነጋገር ዘመናዊነት ነው። ከዛ ውጭ ያለው ደግሞ ኋላ ቀርነት ነው። Simple example፣ ለምሳሌ ቲቪ መስኮታችን ላይ የምናያቸው ነገሮች ምን ያህል ዘመናዊ ናቸው አይደል? ማስታወቂያዎቻችን ላይ የምናያቸው ነገሮች፣ አንዲት ሴት ራቆቷን ሆና የምትሰራው ማስታወቂያ እንዴት ነው ዘመናዊነት የሆነው አይደለም? እንደ ዘመኑ ስትረጂው ዘመናዊነት እንደሆነ ተደርጎ ነው የሚሳልልሽ። የቱ ጋር ነው ዘመናዊነት የሆነው? ማለት አላህ ሱብሓነሁ ወተዓላ የሰጠሽን የሆነን ነገር ትክክል ባልሆነ መንገድ expose በማድረግ እና ለሌሎች ጥቅም የራስሽን ነገር በማዋል ዘመናዊ የምትሆኚው እንዴት ነው? የማይመለስልኝ ጥያቄ ነው። ምክንያቱን አንጠይቅም። ብዙ ጊዜ የሆነ ነገር ተደረገ፣ okay፣ ስለዚህ ምክንያቱን ለምን፣ እንዴት ምናምን የሚሉትን ነገሮች እንተውና ቀጥታ በቃ ያንን ተግባራዊ ማድረግ ይሆናልና የተበደልን ይመስለኛል ብዙ ነገር ላይ፣ በብዙ ነገር እንደ አስተሳሰብም እንደ አኗኗር style ም።
ወስደን ተግባራዊ
እና አንድ ነገር ሙሉ ለሙሉ ከነሽፋኑ ሳይሆን አምጥተን ገላልጠነው እንዴት ነው ይሄ ነገር?
ለምን እንዴት የሚሉ ጥያቄዎችን መጠየቅ መቻል አለብን።
ለምን እንዴት ብለን ፈትሸ ነው። ከዛ ይሄ ነገር ይሄ እንደ principle እኔ ከምከተለው መርህ ጋር ይሄዳል ወይስ አይሄድም? ከዛ በኋላ ያንን ታሻሽዋለሽ። ከዛ የአንቺ ዘመናዊነት እዛ ጋር ይመስለኛል። እኔ አንድን አስተሳሰብ እንደወረደው አምጥቼ ራሴ ላይ ከማወርደው በዚህ በዚህ መልኩ ልክ ነው፣ በዚህ መልኩ ደግሞ ልክ አይደለም ብዬ question ሳረገውና ለምን ብዬ ያንን ለማሻሻል ጥረት ሳደርግ ዘመናዊነቱ ያለው እኔ ጋር ነው እንጂ እዛ አካል ላይ አይደለም የሚል ነገር ይታየኛል።
ጥሩ ሀሳብ ነው። ከብዙ ነገሮችን የምንለካበት መንገድ የተሳሳተ ስለሆነ ይመስለኛል አንቺ እንዳነሳሽው የሆነ አካል ያደረገውና ፈብርኮ ምናምን አሽሞንሙኖ ያስቀመጠውን ነገር ማድረግ በቃ ዘመናዊነት ነው። እኔ ለምንድን ነው የማደርገው? Target ኡ ምንድን ነው? Purpose ኡ ምንድን ነው? ዘመናዊ የሆነ ሰው የራሱን ፋናና አሻራ ጥሎ የሚያልፍ እንጂ የሌሎችን ዓላማና ግብ የሚያሳካ support የሚያደርግ ምናምን አይደለም። ወደ ኋላ ስንሄድ የነ አንዳሎስን ታሪክ እናነሳለን። ብዙ የምናነሳቸው ታሪኮች አሉ። እዛ ዘመን ላይ የነበረው ስልጣኔ አሁን ላይ የተደገመ ነው ወይ? ሊደገም አይችልም። እነሱ የሰሩትን ሰዎች ስራ ነው አሁን እንደገና እንደ አዲስ የተሰሩ ያሉት። ቅድም እንዳነሳ ነው፣ ባለፈው እንዳነሳ ነው የነ ሮምን ምናምን ታሪክ አንስተናል። ሮም መጀመሪያ አካባቢ ላይ ስልጣኔ ወደ ስልጣኔያቸውን ልጓም የያዙ በነበረበት ሰዓት ላይ ማህበረሰቡ የነበረው ዲሲፕሊን አለ፣ የቤተሰብ ህይወታቸው አለ፣ መዋቅሩ ራሱ አለ። የሆነ ደስ የሚል ህይወት ብቻ ነበረው። ከዛ በኋላ ግን ስልጣኔ ተጀመረ፣ ዘመናዊነት ተጀመረ ሲባል አጓጉል የሆኑ ነገሮችን በዛው ልክ ማህበረሰቡ ዘንድ እየተስፋፉ ሄዱ። በጣም ፍቺ የተበራከተ ሄደ። የሴት ልጅ ያላት economically ያላትን ነጻነት በጣም ልቅ ሲሆን ምን ይላሉ አንዳንድ ታሪኮች ላይ ሴቶች በዛ ዘመን ባሎቻቸውን በከፍተኛ አራጣ ገንዘብ ያበድሯቸው ነበር ይላል። ከዛ ደግሞ ፍቺን በጣም ይበረክት ነበረ። አንድ ሴት በ5 ዓመት ውስጥ 8 20 ምናምን ባሎች ትቀያየር ነበረ። ነጻነቴ ነው እኔ ሰልጥነናል ብሎ በሚታሰብበት ሰዓት ላይ ማለት ነው። የስልጣኔ ማማ በጀመረበት ሰዓት ላይ በጣም ዲሲፕሊን የነበረው ማህበረሰብ ነበር። እነ ሮምን፣ ግሪክን፣ አውሮፓን ማንሳት እንችላለን። እና የካፒታሊዝሙ ምናምኑ የተጨማመረ ሲሄድ ሰዎች ነጻ ነን ሰልጥነናል ምናምን ብሎ ሲያስቡ ይዟቸው የመጡት ነገሮች የራሳቸውን ዓላማ ለማሳካት፣ ካፒታሊዝምን ስናነሳ የራሳቸውን ዓላማ ለማሳካት ሴት ልጅ ወጥታ ትስራ፣ ሴት ልጅ ነጻ ናት፣ ሴት ልጅ እንደዚህ ትሆን። አሁን አውሮፓ ውስጥ ስናይ ሴት ልጅ ወጥታ ትስራ፣ እናትም ብትሆን ወጥታ ትሰራለች። ብዙዎቹን ስናያቸው ቤተሰብም ያለን ሰዎች እናውቃቸዋለን። ሴት ልጅ ቤት ተቀምጣ ልጇን አታሳ ወጥታ መስራት አለባት። ይቺ ሴት ደክማ ታትራ ምናምን ትመጣና ቤት ውስጥ ያላትን ሚና ትወጣለች ወይ? ዘመናዊነት ይሄ ነው ወይ? በዑመር ረዲየላሁ አንሁ ጊዜ እኮ አንድ ድልድይ ተበላሽቶ አንዲት አህያ ወድቃ ብትሰበር አላህ ፊት ጠየቃለሁ። ይሄ ነው ዘመናዊነት ማለት። የማህበረሰቡ ምንድነው አሁን ባለንበት ሰዓት ላይ ከንቲባ እንደሚባለው እና አቡበክር እና ዑመር የነበሩበት ሰዓት ላይ እየዞሩ ቤት እያንኳኩ ማን በሰላም ማን በልቷል፣ ማን ጠጥቷል፣ ማን በሰላም አድሯል ብለው የሚያዩ ሰዎች ነበሩ። ዘመናዊነት ለእኔ እሱ ነው። ዘመናዊነት ማለት የሆነ ሰው ይሆነኛል ብሎ ያስቀመጠውን ነገር አላማና ግብ ማሳካት አይደለም። እኛ ያለን ነገር ምንድን ነው? ኢስላም ዘመናዊ ነው። ኢስላም ውስጥ ዘመናዊ እንዲሆን ምናምን ብለን አይደለም ምንጭ ነው። አንድ በኢስላም እንትን ውስጥ የሚያስተምር ሰው ዘመናዊ መሆን አለበት። ኮምፒውተር መጠቀም፣ ስልክ መጠቀም፣ ትራንስፖርት እንዴት መያዝ እንዳለበት፣ ከሰዎች ጋር እንዴት መኗኗር እንዳለበት መዘመን መቻል አለበት።
ሲጀመር እስልምና ለሆነ ዘመን የመጣ እምነት አይደለም።
ካለበለዚያ አንዱን ጥለሽ አንዱን የምታንጠለጥዪው ነገር አይደለም።
ከዛ የሚመጣ ይመስለኛል። እስልምና ለሆነ specific ዘመንና ጊዜ ቦታ የመጣ እምነት ቢሆን ኖሮ በቃ ያኔ ያበቃል ማለት ሌላ ነገር ትፈጥሪያለሽ ከዛ በኋላ።
የመጣ ነገር አይደለም።
እስልምና ግን የሰው ልጅ ከተፈጠረበት ጊዜ ጀምሮ እስከ ዓለም ፍጻሜ ድረስ የሚኖርና ያለ እምነት እስከሆነ ድረስ እንደየዘመኑ ለውጦች ሊኖሩ ይገባሉ።
ያለ ሃይማኖት ነው። የምታሻሻያቸው
ለውጡም really እንደ ታሪክም ስናየው አለ አይደል? እያንዳንዱ ነቢያት ሲመጡ እኮ ይዘውት የመጡት ነገር ይለያያል። አንዳንድ ጊዜ የአንዳንዶቹ ነቢያት ይዘውት የመጡት ህግጋት ተሽረው በሌላ ይቀየራሉ፣ ዘመኑን ባማከሉ ማለት ነው። እና ፈትዋዎች በራሱ ፈትዋ እኮ እንደ ዘመንና እንደ ቦታው ይቀያየራል።
ጊዜና ዘመኑን
የሆነ እስልምና ችክ ያለ ሰው ልጆችን የሚያስር ነገር አይደለም።
ቋሚና ተለዋዋጭ ህጎች አሉት።
አዎ የሆነ በቃ ጠባብ አስተሳሰብን አጥብቦ የሚመለከት Rigid ነገር አይደለም።
Rigid የሆነ ነገር አይደለም።
በቃ ሰፊ ነው።
Flexible ናቸው። አንዳንድ ቦታ flexible ይሆናል፣ አንዳንዴ ደግሞ የማይንቀሳቀሱ ህጎች አሉ።
አዎ፣ የማይቀየሩ ነገሮች አሉ፣ የማይለወጡ የማይነኩ ነገሮች አሉት። ግን ይሄ ደግሞ እንደፈለግሽ ደግሞ ዘመኑን ተከትለሽ ደግሞ መርህሽ እስካልተነካ ድረስ ደግሞ በነፃነት ደግሞ የምትኖሪባቸው field ኦች ደግሞ በደንብ የሚደግፍ ብቻ ሳይሆን በጣም እንደ ግዴታም የሚያደርግ እምነት ነው። እና ከዛ አንጻር አንደኛ እሱ ነው። ሁለተኛ እኔ ዘመናዊነት ስንል የምንለካው በምንድን ነው የሚለው ሀሳብ ላይ እኔ በሚሰጠን የህይወትን የማቅለልና የደስታ level ነው የምለካው ይመስለኛል። አሁን አንድ ማህበረሰብ ሰልጥኛለሁ፣ በልጽጌያለሁ፣ ዘመናዊ ነኝ ብሎ የሚያስብ ማህበረሰብ ደስታ ከሌለው እንዴት ነው የዘመነው? አንቺ እንደ ግለሰብ የሰለጠነ ማህበረሰብ ውስጥ እየኖርኩ ነው፣ ዘመናዊ ለመሆን ጥረት እያረኩ ነው ስትይ ማግኘት የፈለግሽውን አላማሽ የሆነውን ደስታ እያገኘሽ ነው ወይ? ያ በጣም critical ጥያቄ ይመስለኛል። እኔ አዎ ብዙ ጊዜ አሁን ላይ ያለንበት ዓለም ላይ ነው አደለ የራስን ማጥፋት፣ የሱሰኝነት ምናምን የምንላቸው ነገሮች እየተበራከቱ የመጡት።
መለኪያችን እየተበራከቱ የመጡት
በፊት እኔ ያለም አይመስለኝም አይደል? በሰሃቦች ዘመን በተለይ የሙስሊሙ ታሪክ ላይ ዞር ብለሽ ስትመጪ ሰው ለምን ብሎ ነው ራሱ የሚያጠፋው?
ትልቅ ነገር እኮ ነው።
ለምን ብሎ? ምክንያቱም የተፈጠረበትን አላማ ያውቃል። ከዛ ደግሞ ሲኖር ደግሞ የሚገጥሙትን challenge ኦች እንዴት አድርጎ ማለፍ እንዳለበት በደንብ አድርጎ ያውቃል እንጂ ህይወት አልጋ ባልጋ ሆኖለት አይደለም እኮ።
ማለፍ እንዳለበትም ያውቃል።
ግን ያሉትን ነገሮች እንዴት መቋቋም እንዳለበት ደግሞ በደንብ ያውቃል። መጨረሻው ደግሞ ሞት እንዳልሆነ ያውቃል። አንድ ሰው ስለሞተ አበቃለት ማለት አይደለም። ቀጣይ የሚቀጥል ነገር አለ፣ ለዛ ይዞት የሚሄደው ነገር ያስፈልገዋል የሚለውን በደንብ የተረዳ ማህበረሰብ ስለሆነ እንደ ሀሳብም ውል የሚልበት ነገር አይመስለኝም። አሁን ላይ ግን ዘመነ ሰለጠነ ብለን የምናስበው ዓለም በዛ መልኩ የሚቀረጸው ዓለም ላይ ግን እንደዚህ አይነት ነገሮች ለምን በዙ ስንል ማህበረሰቡ ላይ ደስታ፣ እርካታ ምንላቸው ነገሮች ስለተነሱ ይመስለኛል።
ጠፍተዋል።
አዎ፣ የሆነን ነገር mimic በማድረግ ኮፒ በማድረግ ውስጥ ስንኖር፣ የሆነ ነገር ስለሆነ ብቻ ስለተደረገ ብቻ እኔም ባይመቸኝም ለእኔ የሚሰጥ ነገር ሳይሆን እዛው ስትኖሪ ሰው ነሽ።
ስናደርገው ራሱ እኮ ደስታ የሚሰጡ ነገሮች ኢምንት ናቸው።
ስለዚህ አእምሮሽ psychologically እየተጎዳሽ እየተጎዳሽ መምጣትሽ ግድ ነው።
ታደርጊዋለሽ።
ስለዚህ ያ የማይመቸው environment እንዴት ነው ዘመናዊነት የሚባለው? እንዴት ነው ስልጣኔ የሚባለው?
ለሰዎች ደስታ የማይሰጥ ከሆነ
ለሰዎች ደስታ ማይሰጥና natural ተፈጥሯዊ አይደለም ማለት እኮ ነው። ምክንያቱም የሰው ልጅ ሲፈጠር በተፈጥሮ ደስተኛ ሊያደርጉትና የተሳካ ህይወት እንዲኖር የሚረዱት ነገሮች አብረውት ነው የተፈጠሩት። ከዛ የወጡ ተፈጥሯዊ ያልሆኑ ነገሮች ውስጥ ሲገባ ነው ያንን ነገር የሚያጣው።
ደስታ
ስለዚህ ያን የሚያጣበት ነገርን እንዴት ነው እኛ እንደ ጥሩ ነገር ተቀብለን የምንኖርበት የሚለውን ሀሳብ ከራሳችን ጋር በደንብ ብንማከርበት የምንቸገር አይመስለኝም እንደኔና። ለውጥ ቅድም እንዳነሳ ነው ኢስላም በተለያዩ ዘመናት ውስጥ የሚቀጥል እምነት እስከሆነ ድረስ ለውጥ ያለ ነው፣ ይለወጣል አይደለ? በፊት የነበሩት መስጂዶች አሁንም እንዲኖሩ አልጠብቅም አይደል? በጭቃ በምናምን በሳር ምናምን፣ አዎ ምናልባት አሁን ላይ እንደ ታሪክ ስታየው እንደ ውበት ደስ ይልሻል ነው እንጂ አሁን ላይ እንዲህ አይነት መስጂድ ይሰራ አትይም።
ድሮ በግመል የምንጓጓዝ አሁንም በግመል እንሂድ አንልም። ህይወታችንን
በጣም የሚያማምሩ ዘመኑ ያመጣቸውን ቴክኖሎጂዎች የተጠቀሙ መስጂዶች ግድ ይላል። አሁን ላይ አይ እኔ ዘመናዊነትን አልፈልግም፣ ስለዚህ እኔ ስልክ አይኖረኝም ብትይ የምታጪው ነገር በጣም ብዙ ነው።
ተጨባጩ የሚያስኬድ ነገርም አይደለም።
የሚያስኬድ ነገር አይደለም። ቤትሽ ውስጥ ቴሌቪዥን አይኑር ማለት የሆነ እንትን የሚልሽ ነገር አለና ያ ኖሮ ዘመናዊነቱን እንደ positive ነገር የምንጠቀምበት ደግሞ ጥሩ ነው። አሁን ላይ እኛ የምናውቃቸውን እውቀቶች ከዘመናዊነት ውጪ ብንሆን እንዴት ነው ልናገኛቸው የምንችለው?
አዎ አናገኛቸውም።
እኔ አሁን ስልክ ባልጠቀም፣ ዘመን አመጣሽ ነገሮችን በሙሉ ባልጠቀም እንዴት ነው ኋላ ቀር የሚያደርገኝ የሚለውን ማሰብ በጣም ግልጽ ይመስለኛል።
ቀላል ነገር ነው።
አዎ ቤቴ ቁጭ ብዬ ብውል በጣም ብዙ ነገር አጣለሁ። ምክንያቱም ከዘመኑ ጋር እኩል እየተጓዝኩ አይደለም። ሲጀመር እስልምና እኛን ከዘመኑ እኩል እንድንጓዝም አይደለም ያዘዘን። ዘመን መፍጠር ለውጥ መፍጠር የሚባለውን ኃላፊነት ለእኛም ነው የሰጠን። ገባሽ? ሌሎች ነው በእኛ የለውጥ መስመር ውስጥ መጓዝ ያለባቸው እንጂ እኛ ሌሎችን የለውጥ መስመር እየተከተልን የምንጓዝ ሰዎችም እንድንሆን አይደለም።
እንድንሄድ አይደለም።
ስለዚህ ዛሬ ላይ እጃችን ላይ ቴሌፎን ካለ ነገ ደግሞ የተሻለ ነገር የመፍጠር ኃላፊነት የኔ ነው።
ነገር ይዘህ መምጣት ኃላፊነት አለብን።
እንኳን አይደለምና no ብዬ ልተወውና ሌላ ዓለም ውስጥ ገብቼ ያልሆነ አይነት መስመር ውስጥ ገባና አረዳዳችን ነው after all የሚመስለኝ አንድን ነገር የምንረዳበት መነጽር እንደ ሙስሊም በቃ እንደ በራሱ የሚተማመን ግለሰብ በእምነቱ እንደሚተማመን ግለሰብ ስንመዝነውና እንደ outsider ወጣ ብለሽ ደግሞ እንደሆነ ሰው ዝም ብለሽ ስትመዝኚው እኩል አይደለም። እስልምና ምሉእ የሆነ እምነት ነው። ቅንጣት ታክል የሚያጎድለው ነገር የለም። ስለዚህ በዛ የተማመነ ግለሰብ የትኛውም አይነት ነገር ቢመጣ ማስተናገድና በጥሩ መልኩ ማነጽ ራሱን ማስተካከል የሚቸገር ሰው አይደለም። ኢስላም ብዙ እንደምናስበው ወይም ሌሎች አካላት እንደሚያስቡት ከዘመኑ ውጪ ሆነን ራሳችንን አግልለን የሆነ አይነት የተለዩ ሰዎች ሆነን እንድንኖር የሚያደርገን እምነት አይደለም።
በሁሉም ዘመን ውስጥ ያለ እምነት ነው። ለሰው ልጆች ተፈጥሯዊ እምነት ነው። አንድ ሰው ሲፈጠር ሙስሊም ሆኖ ነው የሚፈጠረው። እስከሚሞት ድረስም በኢስላም ውስጥ እንዲኖር ነው የሚፈለገው። እስከ ዘመን የትኛውም አይነት ዘመን የትኛውም አይነት ጊዜና ቦታ ላይ ቢሆን ለሙስሊም ምቹ የሆነ environment ን ከባቢን መፍጠር የሚችል እምነት ነው። ስለዚህ እንደዛ እምነት ደግሞ ስናስበው እንደዚህ አይነት negative የሆኑ ነገሮችን የሚታዩበት እምነት አይደለም። ሁሌም ለውጥን የሚደግፍ፣ promote የሚያደርግ፣ የሰው ልጆች ህይወታቸው፣ አኗኗር style ኣቸውን በራሳቸው እያስተካከሉ እንዲኖሩ የሚያግዝ እና እንደ ግዴታም ጭምር የሚያደርግ ትልቅ የሆነ እምነት ነው። ምሉእ የሆነ አስተሳሰብም ሃይማኖትም ነው።
አዎ፣ ኢስላም ማለት የእስልምና final target ኡ ምንድነው? ሰዎችን ማገዝ ነው። ሰዎችን ማገዝ ነው፣ ወደ ትክክለኛው መንገድ እንዲገቡ ማድረግ ነው እንጂ ሰዎች ላይ አላህ ሱብሓነሁ ወተዓላ ራሱ መልእክተኛው ምንድን ነው ያላቸው? ቁርአኑን አንተ ላይ እንድትቸገር አላወረድንም። ሰዎች እንዲቸገሩ፣ ሰዎች ውስብስብ የሆነ ህይወት እንዲመሩ አይደለም። በዛም ልክ ደግሞ ሁለት ጽንፍ የወጣ በጣም materialist እንዲሆን አይደለም። Balance ያለው ነገር ነው፣ ወሰጥ ነው። ኢስላም ወሰጥ ነው፣ ትክክለኛ ነገር ነው። ትክክለኛ ነገር የምናደርጋቸውን ነገሮች የምንመዝንበት ደግሞ ሚዛን አለን። ይሄ ነገር አላህ ይወደዋል፣ አላህ ይጠላዋል። ይሄ ነገር ባድረግ ጥቅሙ ምንድነው? ጉዳቱ ምንድነው? ይሄ ልጅ አላህ ሱብሓነሁ ወተዓላ በተፈጥሮ ለሰው ልጅ የሰጠው ነገር ነው። አንድ ህፃን ልጅ ይሄ ትክክልና ትክክል ነው ብትይው የሚለይበት እድሜ አለ፣ ከፍ ሲል ሲያረጅ ምናምን። ስለዚህ ምን ውስጣችን አላህ የፈጠረበት ነገር ነው። ይሄ ነገር ጠቃሚ ነው፣ ጎጂ ነው። አሁን ማደርግ እኔ ዘምኛለሁ። ለምን ጊዜያችንን በሰዓቱ time ስንቀጣጠር ለምን አንገኝም? እሱ መዘመን ነው ብለን ለምን አናስብም? ሁለቱ መካከል balance ያለው ህይወት እንድንኖር አላህ ሱብሓነሁ ወተዓላ ይፈልጋል።
እንደ ሰው ልጅ ደግሞ ምናልባት አብሮ መነሳት ያለበት ሀሳብ ብዬ ማስበው የሰው ልጅ የተፈጠረበት አላማ ተብሎ ከሚታሰቡ ነገሮች መካከል ራሱ አንደኛው ይሄ ነው አይደለ?
መሰልጠንም እሱ ስለሆነ ምድርን
ማስተዳደር፣ ምድርን ማልማት፣ የአላህ አምባሳደር ሆኖ መኖር ማለት እኮ ይሄ ነው አይደለ?
ይሄ ነው
የምትኖሪበትን ምድር የተሻለ ነገር መፍጠር መቻል ማለት ነው። ለዛ ነው አላህ የፈጠረ። እኔ በህይወት ዘመኔ ምን ቀይሬ ነው የምሞተው አይደል? ምን አስተካክዬ ነው የምሞተው? ኢማም ሻፊዒ አንድ የሚያስቀኝ አባባል አላቸው። አንድ ሰው ወደ ምድር መጥቶ አንድን ነገር ጨምሮ ማለፍ ካልቻለ እሱ ራሱ ጭማሪ ነው ይላሉ። እና really ስታስቢው የሰው ልጅ የተፈጠረበት አላማ ዝም ብዬ መጥቼ ምንም ሳልጨምርም ሳልቀንስም ያለውን ነገር ኖሬ ሌሎች በሰሩት መስመር ውስጥ አልፌ መሞት ከሆነ የቱ ጋ ነው ምትክነቴ፣ አምባሳደርነቴና በኩራት የምንናገረውም
ይሄ እንትናችንም ነው ኢስላም ራሱ ዘመናዊ ነው። ከዛ ደግሞ ለዘመናዊነት ደግሞ የሚያበረታታ የሚደግፍ እምነት ነው። ግን እኔ ሰዎችን ላዘምን ብዬ የማደርገው ነገር ግን ሰዎችን ይጠቅማል ወይ ይጎዳል? ይሄ ኖቤል ሽልማት ጋር ምናምን ተነስቶ የምናነሳቸው ነገሮች አሉ። ሰዎችን ይጠቅማል ወይስ ይጎዳል? ሰዎችን አዘምኛቸዋለሁ ወይስ ወደ ጥፋት እንዲሄዱ አድርጊያቸዋለሁ ብለን ወደ ራሳችን እንድናየው ይፈለጋል። ኢንሻአላህ የምትጨምሪው ሀሳብ ካለ?
ሀሳባችንን ስንጠቀልለው አሁን ላይ ያለን ሰዎች እንደ ሰው፣ እንደ ግለሰብ፣ እንደ ማህበረሰብ እንዴት ነው ይሄንን ነገር ወደ ህይወታችን የምናመጣው ስንል በመጀመሪያ ያለንበትን ነገር መረዳት። ለውጥ የምትይው ያለሽበትን ነገር ተረድተሽ ነው ለውጥ የምታመጪው። ስለዚህ ያለሁት ምን ላይ ነው? እስልምና በደንብ አድርጎ ማወቅ፣ የምንኖርበትን ማህበረሰብ በደንብ አድርገን ማጥናትና ያንን ማንነታችንን ማወቅ፣ መለወጥ አለባቸው ብለን የምናስባቸውን ነገሮች ከእምነታችን መነጽር ማየት አይደለ? ይሄ ነገር ሲጀመር ልክ አይደለም ብዬ ማስበው ከምን አንጻር ነው? እስልምና ብሎ እምነት ነው። እንደ መርህ የተሳሳተ መርህ አናገኝበትም። እንደ አኗኗር ዘይቤ ግን ዘመንና ጊዜው ሲለያይ ቅድም እንዳልነው አዳዲስ ነገሮች ሊያስፈልጉ ይችላሉ። እነዛን ተለዋዋጭ ነገሮች በሚያስፈልገው መነጽር፣ በሙስሊም መነጽር፣ በሌሎች አካላት መነጽር ሳይሆን በእኛ በራሳችን አስተያየት ማየትና ያንን ነገር ከራሳችን ጋር ለማዋሃድ መሞከር ችግሩን የሚፈታው ይመስለኛል እንጂ ዘመናዊነት አንድ ጉዳይ፣ እስልምና ደግሞ ሌላ ጉዳይ አድርጎ ሁለቱን ለማጣጣም መሞከር ከመጀመሪያው ከመነሻው የተሳሳተ መንገድ ስለሆነ የተሻለ ነገር ላይ አንደርስም። ነገር ግን ዘመናዊነት ያለው ሲጀመር እስልምና ውስጥ ነው። እዚህ የማይደገፈው ዘመናዊነት የትኛው ነው? ስለዚህ መጥፎ side ን የያዘ ዘመናዊነት እሱን እያስወገዱ እስልምና ደግሞ የሚያበረታታውና promote የሚያደርገውን ዘመናዊነት ደግሞ እየያዙ መቀጠል ለህይወታችን ትልቁ የስኬትም ሚስጥር ይመስለኛል እኔ።
እንግዲህ እስካሁን በነበረን ቆይታ ተመልካቾቻችን ጥሩ ትምህርት እንዳገኛችሁ ተስፋ እናደርጋለን። አብረናችሁ የቆየነው እኔ ሳዳ መህዲና ኢልሃም አወል ነበርን። በሌላ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።